አይ ማነው ደግሞ? አቤት። አሃ፣ እንደ እግዚአብሔር ይመስገን፣ እኔ አለሁ፣ እግዚአብሔር ይመስገን። እሺ፣ ምን? ማን ልጅ ልታገባ ነው? አሃ፣ መኮንን ልጅ። እሺ። አሃ፣ ሰርጉ ፉክክር አይመስልም? አሁን ፉክክር አይመስልም ወይ ነው? አንተ ራሱ አንተ ምን አሽቃብጠህ አንተ ያቺ ደረሰች ብሎ ገና እንትን ያላለች ልጅ የዝና ክብር የክብር ጉዳይ ብሎ አስገባ አይደለም እንዴ? እና የእሱ በደገሰ ማግስት እንትናም ልድር ነው ብሎ እንትና ትንሽ እንትን ምንድን ነው? በል በል አባት፣ እኔ የከለበት ፉክክር በተያዘ ቁጥር እኔ እንትን ማድረግባት የለም። ምን ነው እሷ ብታደርግ ትንሽ ደረስኩ አለች። ኧረ በእናትህ እዛው ያዝ፣ በእናትህ እዛው ያዝ። ሽምግልና እዛው ራስ ጨርስ። እኔ አይመልከትሽ። ኦ በእናትህ ቻው። እኔ ሌላ ጉዳይ አለ። ቻው። ላገባ ነው ሲፈልግ ለምን ልጁ ያለ እሱ ራሱ ተመልሶ አይጋባ? እኔ ምን አገባኝ? ሰው ምን እንዴት ነው የሚሮጠው? ፉክክር ሰው እንደ ቤቱ እንጂ እንደ ጎረቤቱ ይኑር ነው የሚለው ራሱ ቃሉ ራሱ። ቆይ ማናሽ ሄለን?
አቤት አባዬ።
ነይ ነይ እስኪ።
አቤት አባዬ።
ቁጭ በይ።
እሺ።
እኔ የምልሽ ቆይ ደርሻለሁ ብለሽ ታስቢያለሽ እንደ አንቺ? እንደ ውጥር ራስሽ ደርሻለሁ ብለሽ ታስቢያለሽ እንደ አንቺ?
እንዴ ማለት?
ማለት አትበይ፣ አትፈጥጪ። ደርሻለሁ ብለሽ ታስቢያለሽ ወይ?
እንዴ የት ነው የምደርሰው?
የት ነው የምደርሰው? እዛ እንትን ይሄ ሰፈር የሆነ አንቺ ይሄ ሰፈሩ ባለፈው ሰርግ እንትን ሰምተሽ አይደለም?
ምን?
እና ነገሩ ቆይ እሱ እኔ ሞቼ ቆሜ እንደዛ ስትሆኝ ማለት እኔ ሞቼ ቆሜ አንቺ ብታየው ደግሞ እንደ ፀጉርሽ ጭብርር ያደረግሽ አንቺ።
እንትን የሆነ ቦታ ልሄድ እኮ ላስፈቅድ ነበረ።
እና የሆነ ቦታ ፀጉርን ጭብርር አድርገህ ነው የምትሄጂው? ከዚህ ጀምሮ ልብብስሽ አለባበሱ ስርዓት ያዥሽ። ይሄ ጭራቅ መስለሽ ፀጉርን ምንጭርጭር አድርገሽ የምትወጪው ነገር ያቁም። ሆ።
አባዬ።
አቤት።
የሆነ ቦታ ልሄድ ላስፈቅድ ነበር።
የት ነው የሆነ ቦታ የምታስፈቅጂው?
እንትን።
እንትን ምን እንትን? ከቤት አትወጪም፣ ከዚህ ቤት አትወጪም። አይሆንም፣ በቃ አትወጪም ከዚህ ቤት እንጂ።
ጓደኛዬ ጋር።
እ?
እንትን።
ጓደኛሽ ጋር? ባለፈው ጓደኛሽ ጋር ሄድሽ፣ ዛሬም ጓደኛሽ ጋር። እውነትሽ ነው? አርፈሽ ቤት ቁጭ፣ አርፈሽ ቁጭ በይ።
እኔ እንደውም በቃ መደበቅ አልፈልግም።
እ? መደበቅ አልፈልግም።
አይ ማለት።
ቆይ ቆይ ዝም በይ። ቆይ ዝም በይ። ለካ እኔን ደብቀሽ ኖርሻል።
አይ ማለቴ።
በይ። ቀጥ አትቆልመሽ አትበይ። ቀጥ ያርጋሽ ምንድን ነው ደበቅሽ ነገር ምንድን ነው?
እንትን እኮ ነው።
ምንድን ነው እንትን እኮ ነው? እቺ ልጅ ምን ሆናለች? ቆይ።
Boyfriend ኤ ጋር ልሄድ።
በውስጥ ልትሄጂ ነው? እንትን እንትን ያልሽ በውስጥ ልትገቢ? ኧረ ጌታዬ ምንድን ነው? በውስጥ ምን ያስገባሻል አንቺ?
Boy ውስጥ አይደለም አባዬ።
አሁን boyfriend ያላልሽም?
Boyfriend እኮ ማለት ጓደኛ ነው። ጓደኛ፣ አዎ፣ ጓደኛዬ ጋር ሊሄድ እንድትፈቅድልኝ እፈልጋለሁ።
ጓደኛ ማለት?
ጓደኛ ማለት boyfriend።
ኦ boyfriend ያልሽ ምንድን ነው? ምን boyfriend? አሃ፣ ፍቅረኛ ጋር ልትሄጂ?
አዎ።
አዎ፣ እቺ ትወልዳለች። አንቺ።
አቤት አባዬ።
ትሰማለሽ አይደለም? አትሄጂም።
እንዴ አባዬ።
ዝም በይ። አንቺ ስርዓት ያዢ፣ ስርዓት ያዢ። አሁን የከተማ ልጅ ማለት ዱርዬ ናቸው። እዚህ ምንድን ነው ልብስ ቤት ይወስዳሉ። ይሄ እንትን ቤት ወስደው ከጋበዙ በኋላ እላይሽ ላይ ወጥተው ሌላ ታሪክ ውስጥ ይከታሉ።
ውይ አባዬ።
ዝም በይ አንቺ፣ ስርዓት ያዢ፣ ስርዓት ያዢ።
አባዬ። እኔ ስምህን አላጠፋም። እመነኝ አባዬ፣ ዛሬም ብቻ ፍቀድልኝ።
አንቺ ልጅ እረፊ።
ውይ አባዬ።
ልጁ ታውቂያለሽ?
አውቀዋለሁ።
ልጁ ታውቂያለሽ?
አዎ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ አባዬ።
ጫፍ አንድ ነገር ቢፈጠር እኔ መሮሩን በክብሬ እንደማልደራደር ታውቂያለሽ አይደል?
አዎ፣ ጫፌንም አላስነካም።
አዎ፣ ይሄ ካራሽ ቀጥ ብለሽ ሄደሽ ሰዓት ይይዛለሁ። በዚህ ሰዓት ተመልሰሽ ትመጫለሽ።
እሺ አባዬ፣ አሁን ልሂድ።
ቀስ በይ፣ አሁን ልደት በይ። ትምህርቱ እንዴት ነው? ትምህርቱ ላይ ያለው ነገር?
ጥሩ ነው፣ ቆንጆ ነው።
ጥሩ ነው፣ ጥሩ ነው። እሺ፣ አሁን 2 ሰዓት ማነው 10 ሰዓት ነው። 11 አናቱ ላይ እዚህ ቤት እንድትገኝ ነው።
እንዴ አባዬ፣ 10 ሰዓት 11 ሰዓት እዛ እስክደርስ ነው።
በቃ ይበቃል ያልኩሽ። መሄድ አትፈልግም?
እሺ ሳልሄድ እሺ በቃ።
በቃ 11:00 ሲል እዚህ።
12 ሰዓት እሺ ልምጣ። 12 ሰዓት።
ለምንድን ነው የምትመጪው? አግኝተን መምጣት ይላል አላልሽም?
እኮ ሲሄድ ራሱ ስንት ሰዓት ነው የሚፈጅብኝ?
በቃ ተኩል ጨምራለሁ፣ ተኩል ጨምራለሁ።
ሩቅ እኮ ነው። 12 ሰዓት አባዬ፣ 12 ሰዓት አድርግልኝ።
አንቺ እኔ ነው የምፈቅደው፣ አንቺ ነው የምትፈቅጂው።
እሺ በቃ፣ እሺ በቃ ይሁን ይሁን፣ እሺ።
ሂጂ አሁን።
እሺ።
ወቂ እንዳልኩሽ ተኩል ሰዓቱ አልፈሽ ከመጣሽ እዚህ በር እንዳትረግጪ።
እሺ አባዬ።
ሂጂ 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 ሂጂ። አይ እንዴ ብለሽ ሂጂ። Boyfriend እስት ደግሞ ይኸውልሽ ባለፈው ከዛ እንትን ቀሚስ ማን ነው ቆንጆ የራሱ ሽቶ ደፋብተሽ ሽክ ብለሽ ክብር ጉዳይ ልጅ የመራው ልጅ ቅብርር ብለሽ ሂጂ ሂጂ ቆንጆ ቅብርር ብለሽ ሰማሻ?
አዎ አባዬ።
በቃ ሂጂ። አዎ በቃ ሽንኩርት ሂጂ። ሰዓቱ እንደነገርኩሽ ዋ እኔ ክብር ጉዳይ አልደርደርም። እሺ ቆይ እንደ ዋዛ እንትን የምል መስሎሽ? አይ ደግሞ ደህና ነገር አይለቁም እንደ አሃ አይ እቺ ልጅ እኮ ደግሞ ቆላልፋ እንዴት ያርገ ቴሌቪዥኑ እና ጋር ምን ፕሮግራም ምን ብሎ ምን ደምጭ ነው ያላቅም እኮ ያው እዚህ ምንድን ነው አሁን ይሄ ነገር እጭ ድር አለው ብሎ ይሄ ደግሞ ቀን በቀን እኔ እኮ ሰርግ ነው ንግድ ነው ደግሞ እኔም ያለው እኔ ሽንኩርት የሆነች ልጅ ያለች እናቱ ከማንም ያላነሰ ሰርግ ቅብርን ያርገ እኔም ድሬ ከማን እዚህ ሰፈር ሰው እንደዚህ እኔ እንደዚህ ሰግዶ እንደዚህ ቀብረር ብሎ እንዲያርገ ካላልኩ እቺ ልጅ እኔ ካላስከበረች ቶ እኔ አመራው አይደለም ደግሞ ከማንም ያላንስ ምትጋር ደግሞ ልጄ ድንግልና ላይ ድንግልና ድንግልና ላይ ድንግልና ያላት ወልዳ ራሱ ድንግልና ላይ ያለች ልጅ ናት። እንደማን እዚህ ጨምላቅ ሳይደርሱ የከላ ልጅ ሊያገባ ነው ፉክክር ያርገው። እኔ እንኳን እሷ ሽንኩርት የሆነች ልጅ ይዤ እንደዚህ አልቀበርቀርኩም።
አባዬ።
ስርዓት ያዥ፣ አባትሽ ይዘ ስርዓት ያዥ አንቺ።
ታክሲ ታክሲ ጠፍቶ
ስርዓት ያዥ። ሂጂ ታክሲ ስርዓት ቁጭ በይ ቁጭ በይ።
ታክሲ ጠፍቶ እኮ ነው።
ቁጭ በይ አፍሽ እንዳትከፍቺ። ቁጭ ዝም ዝም። አንቺ እኔ ማን ነኝ? አባትሽ ነን ላ እኩያሽ አርጋሽ እንዴት ያሰብሽ ነኝ?
ኧረ እኔ አባዬ።
አንቺ እጅሽ ሰብስቢ፣ እጅሽ ሰብስቢ። እኔስ ሌላ ስሜትሽ እንዳትከፍቺ፣ እጅሽ ሰብስቢ። ስርዓት ያርጊ።
እሺ።
አሁን ስልኩ ለምን ዘጋሽ?
ስልኬ ውይ አላየሁትም ነበር እኮ።
አላየሽውም?
ሳላውቅ ነው። ይኸው።
አሳይሻለሁ። ቁጭ አድርግ፣ ቁጭ አድርግ፣ ቁጭ አድርግ፣ ቁጭ አድርግ።
ሳላውቅ ስነካካው።
ማጋ እንደርሻው እንትን ንገሪ፣ ቶሎ በይ ንገሪ፣ ቶሎ በይ፣ ቶሎ በይ፣ ቶሎ በይ።
ኧረ እኔ አንተ እንዳሰብከው ምንም ነገር አልተፈጠረም። አትፍራ፣ አትደንግጥ። ምን ሆነህ ነው?
እሺ።
ምንም የተፈጠረ ነገር የለም። አትጨነቅ። እሺ።
ምንም ያልተፈጠረ እርግጠኛ ነሽ?
አዎ፣ እኔ
ክብር ጉዳይ ላይ ታውቂኛለሽ። እሺ።
አትጠራጠር።
እሺ፣ ስለ ሰዓቱ በኋላ ይኖራል። እሺ፣ እንዴት ነበር?
ጥሩ ነበረ።
እውነት?
እኔ አንተ ልጅ ምን እንዳደረኩ ልንገርህ። ዝም ብዬ ቆየሁ ነው የሚመስለው አባዬ። በርገር በላን።
ፈረንጅ ምግብ።
አዎ።
ጁሱ ጠጣሽ?
ጠጣ።
እሰይ እናቴ ተባት።
ከዛ እቤቱ ወሰደኝ።
እሺ። Okay፣ ወደፊት እናቴ አብረሽ ለመኖር መርበት።
ቤቱን ብታየው አባዬ።
በስመ አብ ወልድ ቆንጆ ቤት ነው።
በጣም ቆንጆ ቤት ነው ያለው።
እንዲህ ዘመናዊና እዚህ ክፍል የአሞራ ክፍል ነው ቤት ነው።
ቆንጆ ቤት ነው። ወስጄ አሳይሃለሁ።
አይ ብቻ ክብር ጉዳይ አለ። እንደዚህም በዛው ብሄዳል እናት። ቆይ እሺ፣ ምን ያህል ቤቱ?
ቆንጆ በጣም ትልቅ ቤት ነው ያለው።
ስንት ካሬ ላይ ነው ያረፈው ቤቱ?
እኔ እንጃ።
ሰፊ ነው።
ሰፊ ትልቅ ቤት ነው።
ድንገት ያንቺ ካገባሽ እኛም ተሰብስበን ልንገባ የሚመች ነው ቤቱ።
እንዴ?
ኧረ ነው እኔ አባትሽ እንደ እሺ፣ ቤቱ ውስጥ እሺ፣ ነገርሽ የለም።
ውሎዬን ልንገርህ እንጂ።
እሺ።
ሄድንና ቤቱ ሳየው ሳየው ያየኛል።
ቤቱ?
ኧረ እሱ ነው እንጂ።
ልጁ?
አዎ።
እሺ።
ሳየው ያየኛል፣ ሳየው ያየኛል። ከዛ አንተ ያልከኝ ትዝ አለኝ። ላይ ላይ ሊወጣ እንደሆነ።
ማ?
እኔ አንተ ልጅ ምን እንዳረኩኝ?
እሺ።
ላይ ላይ ከመውጣቱ በፊት ቀድሜ ላዩ ላይ ወጣ።
ወጣሽ?